ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁ በሰላማችሁ ብዝት ትርፍ ይበልኝ። ይህን ቪዲዮ ስትገቡ ስትጀምሩ like፣ share፣ subscribe ስታደርጉ ደግሞ ደወል ምልክቱን እየጫናችሁ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ይዤላችሁ የመጣሁትኝ እዚህ ጋር እንደምታዩት ሁለት አይነት ዱቄት አለን። በቃ የአረቦች ኩብዝ አምሮኝ ነውና በምጣድ ነው የምጋግረው በእንጀራ ምጣዳችን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እዚህ ጋር እንደምታዩት እዚህ ላይ ውሃ አዘጋጅቻለሁ። እዚህ ውሃ ውስጥ ጨው አለበት ማለት ነው። ይሄን ጨዋችንን እጃችን ታጥበን በደንብ እንደዚህ እናሟሟዋለን። ወዲያው ከጨመራችሁ ደቃቁ ጨው ከሆነ ወዲያው ይሟሟላችኋል። ከዛ በኋላ እዚህ ጋር ይሄ ስንዴ ዱቄት ነው እንደምታዩት የስንዴ ነው። ይሄኛው ደግሞ የፍርኖ ዱቄት ነው ማለት ነው። የፍርኖ ዱቄቱ በዛ ቢል ይመረጣል ማለት ነው። ከዛ ይሄንን በደንብ እንደዚህ አድርገን ሙሉ ለሙሉ ልውስ አድርገን ደረቅ ባለ መልኩ ነው የምናስቀምጠው። ልክ አብኩቼ ስጨርስ ምን ያክል አድርገን እንደምናስቀረው አሳያችኋለሁ። አብራችሁ እዚህ ጋር እንደምታዩት የሁላችሁ ሊጣችን እንደዚህ አድርገናል። ከዛ ጥቅልል አድርገን እናስቀምጠዋለን። በሌላ እቃም ይሁን በፈለጋችሁት እናንተ የተወሰነ ደቂቃ ቢያድር ራሱ ሊጡ ምንም አይሆንም። እርሾም የለው ምንም የለው ውሃ ብቻ ነው። እንደዚህ እዚህ ጋር አዘጋጅቻለሁ ውሃ እቃ እንደዚህ አድርገን ክድን አድርገን እናስቀምጠዋለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንዴት እንደምንጋግረው ደግሞ ታዩት ማባያውን ልሰራ ነው ማለት ነው። ማባያው እንግዲህ በድንቹ ቃሪያው ሚጥሚጣ ነው። እንደዚህ ይሄንን ከሽንኩርቱ ጋር ጥብስ ታደርጉትና በደንብ ታጥባችሁ በደንብ ጥብ አድርጋችሁ ሽንኩርቱና የሚጥሚጣው ትጠብሱና ከዛ በኋላ ቅመማችሁን ጨምራችሁ ድንቻችሁን ማቁላላት ነው። በቃ በደረቁ ማለት ነው። ይሄን የምትሰሩት የኩብዙ ማባያ ነው። ኩብዙንም ስንሰራ እናያለን፣ ደርሶም ስንበላው እናያለን። አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ ውድ ተመልካቾቼ እንደምታዩት እዚህ ጋር እንግዲህ ትንሽዬ ሚጥሚጣ ጨምሬበት ከሽንኩርቱ ጋር እያቁላላሁት ነው። አቁላልቼዋለሁ። አሁን የምንጨምረው ድንቻችንን ነው። ድንቻችን ቅድም አሳይቻችኋለሁ። እንደዚህ ቁርጥርጥ አድርገን ከታትፈን ጨምረናል ማለት ነው። ይሄ የተወሰነ መብሰል ሲጀምር ነው ቅመሞችን የምንጨምራቸው ማለት ነው። ቅመም ያላችሁ በቃ ኢትዮጵያ ውስጥ አሉ የሚባሉትን ቅመሞች አዘጋጅቼ አስቀምጫለሁ። እኔ እንደዚህ እንደምታዩት ነጭ አዝሙድ፣ ጥቁር አዝሙድ የተቀላቀለበት እዚህ ጋር በጥቁር አዝሙድ መከለሻዎች ማለት ነው። እዚህ ጋር ደግሞ ኮረሪማ ምናምን የቀያየርኩባቸው አሉ። ከነዚህ ውስጥ ያላችሁን ቅመም እናንተ መጨመር ትችላላችሁ። ይሄ ያው ማባያው ነው። የተወሰነ እርድም ታደርጉበታችሁ። እርድ በነገራችን ላይ ለጤናም ለጣምም ወሳኝ ነገር ነው ማለት ነው። እስከዚህ መጨረሻ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ነገር ግን like፣ share፣ subscribe አይረሳ። Subscribe ታደርጉ ደግሞ የደወል ምልክቱን ተጫኑ። የተለያዩ ነገሮችን እየሰራ እንደዚህ እንትን እንላለን። ዛሬ እንግዲህ የአረብ ሀገር ምግብ ነው ማለት ነው። እንደዚህ አድርገን ክድን አድርገን እናስቀምጠዋለን። ከዛ መጨረሻ ላይ ደግሞ ሚጥሚጣ እንጨምራለን። ውድ ቤተሰቦች እንግዲህ እንደምታዩት ደርሷል ማለት ነው። እዚህ ጋር ያዘጋጀናቸው ቅመሞች አሉ። እነሱን ቀይጠን ትንሽ ካቁላላ ነው በኋላ ነው እንትን የምንለው ማለት ነው የምናወጣው። ይህን ይመስላል። ያው እንደምታዩት እንግዲህ ቅመማችንን አድርገን ሁሉን ነገር ጨርሰናል። በጣም ነው የሚያምረው። እንደዚህ እንደምታዩት በስተመጨረሻ እንግዲህ እዚህ ጋር የምነሰንሰው ጦስኝ ነው ማለት ነው። የተወሰነ ጦስኝ እንደዚህ ታረጉበታላችሁ። ድንች ጥብስ ራሱ ስትጠብሱ ጦስኝ ብታረጉበት በጣም የሚጥምና ደስ የሚል ጣዕም ያለው ቃና ያለው ምግብ ነው የሚሆነው። በቃ እንደዚህ አድርገን ክድን አድርገን እናስቀምጠዋለን። ወደ ኩብዛችን እንሄዳለን። አብራችሁ ቤተሰቦች ሊጣችን እንግዲህ እንደምታዩት በዚህ መልኩ ነው የተሆነው ማለት ነው። ይኸው እንደዚህ ታስቀምጡት ላልቷል፣ ግን ችግር የለውም በዱቄት እንትን ይባላል ማለት ነው። እዚህ ጋር ዱቄት አለ። ከዛ እዚህ ጋር መዳመጫችን አለ። ግን ደረቅ ማለት አለበት። እሺ እናንተ ሰሩ፣ እኔ ፀሐይ ላይ ስለቆየ ነው እንደዚህ የሆነው ማለት ነው። የምታስቀምጡበት እቃ ላይ ዱቄት ታደርጋላችሁ። ዘይት አለን። በዘይት እንደዚች እያደረጋችሁ ነው የምትዳምጡት ማለት ነው። ዱቄት ከሆነ ነጭ ነው የሚያደርገው። እንደዚህ አድርጋችሁ እንዳይዝባችሁ ማለት ነው።
አንዱን አደማመጡን ካሳያችሁ በቃ ከዛ በኋላ ሲደርስ ነው የምናየው ማለት ነው። ሲበላ እንደዚህ አድርጋችሁ ሲጀመር ሁሉም አረብ ሀገራት አይሰራም፣ ግን ፈጢራ ነገር ነው የሚሉት ይመስለኛል እነሱ። እኔ ግን የነበርኩበት የመኒ ናት ሴትዮዋና ያችሁት ሲላላ በጣም ያስቸግራል። እንትንም በዚህ መስራት ትችላላችሁ። ምንድነው ስሙ? አሳምቡሳ። አሳምቡሳ እኛ ድሮ የምንጠፈጥፈው መዳም ቤት እንደዚህ ነበረ ማለት ነው። ከዚህ ዘይታችሁ እንደዚህ ታረጉበትና ሁሉንም እንደዚህ ከቀባችሁ በኋላ ዱቄት በደንብ ዳርዳሩ አልደረሰው እንግዲህ ምን ማድረግ ይችላል። ከዛ እንደዚህ ሆኖ እናንተ እንደዚህ ግጥም አያችሁት። ከዛ ይሄን ጠርዙ እንደዚህ እያሳሳባችሁ እንደዚህ ይሄ አሁን ሊጡ ስለላላ ነው። እኔ እንደዚህ አድርጋችሁ ደግሞ ዳምጣችሁ ምጣድ ላይ ማለት ነው። ሁሉንም እንደዚህ የኔ ላልቷል ማድረግ አይቻልም። እናንተ ግን ስትሰሩ ዱቄቱን ትንሽ ደረቅ አድርጉት። በሌሉበት ልጅቷ አየችን ማለት ነው። ከዛ አምጡ የሰራችሁት አምጡና እኛ መቅመስ አለብን አለች። ብቻዋን ነበረች የዛን ቀን ማለት ነው። ልጅቷ አንዷ ልጅ ከዛ አንድ ሰጠኋት፣ አበደች። በቃ እንደገና ሳይመጡ በስልክ ተናገረች ማለት ነው። ከዛ በኋላማ አትጠይቁ በስልክ ተናገረች። ሲመጡ ስንመጣ የምንበላው እሱ ነው ስሪ ተባልኩ ማለት ነው። ከዛ በኋላ ያለውን አልነግራችሁም ለእናንተ፣ ምክንያቱም ታውቋችኋላችሁ። አንዴ ካዩ እንደዚህ ትንሽ ቤተሰብ እንኳን አይደለም አመት ሙሉ የጠፈጠፍኩት ማለት ነው። በጣም ብዙ ናቸው። 30 40 ነው እንደዚህ አይነት መጋግረው። ያ ሁሉ አስቡት ሲዳመጥ በቃ እራት፣ ምሳ፣ ቁርስ እሱ ሆኖ ቁጭ አለ እና እግር እግር አለኝ ማለት ነው። በገዛ እጄ ባልበላ በቀረብኝ እስከምል ማለት ነው። እንደዚህ አድርገን ዳምጠን ወደ ምጣዱ ማለት ነው ውዶችዬ። እስከ ቪዲዮ መጨረሻ አብራችን ቆዩ። መልካም ላይ ስናደርግ ወዲያው ወዲያው እንትን እንላለን ማለት ነው። እስከዛ ድረስ ሽፍን አድርገን እናስቀምጠዋለን። አብራችን ቆዩ። ውድ ቤተሰቦቼ እንደምታዩት እንግዲህ ምጣዱ ሰምቷል፣ ታስሷል። ሊጣችንን እናደርጋለን እዚህ ላይ ማለት ነው። የተዘጋጀው ሊጥ ደግሞ እንደምታዩት እንደዚህ ነው። እንግዲህ ያው በአንድ እጄ ስለሆንኩኝ ከምጣዱ ላይ ካረኩ በኋላ አሳያችኋለሁ። እንግዲህ ያው እንደምታዩት ምጣዳችን ላይ ተደርጓል። የዛሬው ምሳ ይሄንን ይመስላል። መጦ ደግሞ ሲገላበጥ እናየዋለን። ውድ ቤተሰቦቼ እንግዲህ እንደምታዩት ነው። የተወሰነ እንትን ካልነው በኋላ ደግሞ በዋናው እንትን ስንል ገልበጥ እናደርገዋለን ማለት ነው። መጀመሪያ በዚህኛው በዚህ ትንሽ እንትን ከሆነልን በኋላ ከዛ ደግሞ በዚህኛው አያችሁት እንደዚህ አድርገን እንትን ገልበጥ እናደርገዋለን ማለት ነው። ከዛ በደንብ በዛኛው ከበሰለልን በኋላ ነው ወደዚህኛው በደንብ የምንገባው ማለት ነው። በእውነት ሰርቼዋለሁኝ። በቃ ራሴን አደነኩት። ቁጭ የአረብ ሀገሩ እዛ አረብ ሀገር የምንጋግርበት እንትን ነበረ ይሄ ሸክላ ካወቃችሁት ሸክላ አልሙኒየሙ ሸክላው ማለት ነው። በሱ ነበረ ወይም የደሴው ብረት ድስት አይነት ማለት ነው። እና በምጣድ እስቲ ቆይ ልሞክረው ብዬ ነበረ በምጣድ የሞከርኩት። ይኸው እንደምታዩት ተሳክቶልኛል ማለት ነው። ደግሞ ይሄ ምን ሳህን ነው የምንለው እኛ በሱ ነው የሚቀመጠው። እኔ ግን አሁን ባለኝ ነገር አስቀምጧል። ትኩስ ሲሆን ደግሞ በጣም ይጥማል። እንደምታዩት ደግሞ ሁለተኛችን ደርሷል ማለት ነው። እንደዚህ አድርገን አሁንም ዘይታችንን ቀባ ቀባ እናደርጋለን። ይኸው እንደዚህ አድርገን ዘይት ትንሽ መጠጥ ሲል ብቻ ገልበጥ ብቻ ነው በቃ ምንም አናቆየውም ማለት ነው። መጀመሪያ እንትን እንለዋለን። ከዛ ይሄንን እንግዲህ መቼስ ያስፈልጋል። አያችሁት? ከፊቴ እሳቱ በስመ አብ። እንደዚህ አድርገን በደንብ እንትን እንለዋለን ማለት ነው። አጋም ነገር ሲሆንልን ከኋላው ደግሞ እንገለብጠዋለን ማለት ነው። በአንድ እጅ ነኝ ግን ይቅርታ፣ ምንም ማድረግ አይቻልም። የቀይ ዳማ ሲሆንልን ከጀርባው እንገለብጠዋለን።
አያችሁት? አሁን እንዴት ምን ሲሆን እንደምንገለብጠው ይኸው እንደዚህ ሲሆን እንገለብጠዋለን ማለት ነው። ከዛ በወዲያኛው በቂጡ በደንብ እናበስለዋለን ማለት ነው። ቤተሰቦች ሁለተኛውም ይኸው እንደዚህ ደረሰ። በዚህ መልክ እንደዚህ እያደረጋችሁ መጨረስ ትችላላችሁ ማለት ነው። ጥፍ አድርጋችሁ ወደ አዘጋጃችሁት እቃ ማለት ከስር ከስር ደግሞ እንደዚህ እየዘረጋው አሳያለሁ። ከዚህ በኋላ ስንበላ ነው የምታዩ። መልካም ቆይታ። Like፣ share፣ subscribe። ቤተሰቦች ይኸው በስተመጨረሻ እንግዲህ በምታዩት መልኩ ተሰርቷል። በጣም ነው የሚያምረው። ይኸው ኩብዛችንም ድንቻችንም በዚህ መልኩ ተጠናቋል ማለት ነው። እስቲ በሉ ቅመሱት። ያው አቡነ ዘበሰማያት ተደግሟል። በቅድሚያ ያው መቼም ካሜራማን መጨረሻ ነው የሚበላው። ምን ማድረግ ይቻላል እንግዲህ። ቃሪያዋን ብዙ ብድግ አድርጎ በነፍስ ያዙ። ልዩ ነዋ።
Wow!
አንቺ ገና አልበላሽ። እንደምታዩት ነው እንግዲህ ውድ ቤተሰቦች ሰርታችሁ ደግሞ እንድትሞክሩት እንጋብዛለን። ያው በህብረት ነው እኛ ቤት የሚበላው። ተቀናንሶ ወይም ለብቻ የሚባል ነገር የለም። ያቃጥላል እማዬ?
ይጥማል። በጣም።
በጣም ይጥማል፣ ያቃጥላል። ሚጥሚጣ እንደፈለጋችሁት ማድረግ ትችላላችሁ። እንግዲህ እኛ ቤት የሆነ ጊዜ በመጥበሻ ሰርቸው ግን ብዙ አራኩበት ነበር። ዛሬ ግን እንዳያችሁት ከመጀመሪያው በምጣድ ነው የሰራሁት።
ኧረ ውጭ ያላችሁ እንደዚህ እያደረጋችሁ ብሉ። እንጀራ ማለት ነው ይሄ።
በቃ እንደ እንጀራ ማለት ነው። በዛ ላይ ደግሞ ለሰዎቻችሁ ግን አታሳዩ፣ ማያውቁት ከሆነ እንደነገርኳችሁ ማለት ነው። እንግዲህ ከወደዳችሁት ደግሞ ለሌሎች ይደርስ ዘንድ like፣ share፣ subscribe ስታደርጉ ደግሞ ደወል ምልክቱን እየተጫናችሁ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። ሳይጨርሱብኝ ያው ጠጋ ልበል ብዬ ነው። መልካም ጊዜ ይሁንላችሁ። ቻው ቻው።